የእግዚአብሔር ቃል የያዝን ሰዎች ከኔ ጋራ አንደኛ ሳሙኤል ምዕራፍ 3 ከቁጥር 1 ጀምሮ ያለውን ቦታ እናነባለን። አንደኛ የሳሙኤልን መጽሐፍ ሐሳብ ከቁጥር 1 ጀምሮ እስከ 5 ያለውን፣ እስከ 6 ያለውን ሐሳብ highlight እዳስሳለሁ። ምዕራፍ 3 ከቁጥር 1 ጀምሮ እንዲህ ይላል። ብላቴናውም ሳሙኤል በኤሊ ፊት እግዚአብሔርን ያገለግል ነበር። በዚያም ዘመን የእግዚአብሔር ቃል ብርቅ ነበር፣ ራእይም አይገለጥም ነበር ይላል። እስቲ ከኔ ጋር ሁላችሁም በሉ። በዚያም ዘመን የእግዚአብሔር ቃል ብርቅ ነበር፣ ራእይም አይገለጥም ነበር። ምዕራፍ 4 ቁጥር 1፣ እስራኤልም ከፍልስጤማውያን ጋር ሊዋጉ ወጡ፣ በአብኔዜርም አጠገብ ሰፈሩ። ፍልስጤማውያንም በአፌቅ ሰፈሩ። ፍልስጤማውያንም በእስራኤል ላይ ተሰለፉ። ሰልፉም በተመደበ ጊዜ እስራኤል በፍልስጤማውያን ፊት ተመቱ። እስቲ ከኔ ጋር በሉ። ፍልስጤማውያንም በእስራኤል ላይ ተሰለፉ። ሰልፉም በተመደበ ጊዜ እስራኤል በፍልስጤማውያን ፊት ተመቱ። ጦርነትም በተደረገበት ስፍራ ከእስራኤል 4000 የሚያህሉ ሰዎችን ገደሉ። ሕዝቡም ወደ ሰፈሩ በመጡ ጊዜ የእስራኤል ሽማግሌዎች ዛሬ እግዚአብሔር በፍልስጤማውያን ፊት ስለምን መታን? የሚገርመው ነገር በጣም እኮ ነቅቷቸዋል እኮ። ነቅቶ እያሉ ነው ሴጣን የያዛቸው። ፍልስጤማውያን እንዴት አድርጎ መቱን አይደለም ያሉት። እስራኤላውያን ለጦርነት ከሄዱበት ተመተው ሲመለሱ በእስራኤል ምድር ላይ ተቀምጦ የነበሩ ሽማግሌዎች
ዛሬ አሉ ፍልስጤማውያን መቱን
አላሉ። እግዚአብሔር በፍልስጤማውያን ፊት
ስለምን መታን? ሕይወት ተቦርብሮ፣ መንገድ ተዘግቶ፣ ክብር ተገፎ፣ ህልውናው ሄዶ ያለበትን እንዳታውቅ ዓይንን የሰወረ ጨለማ ዛሬ ለአንዴና ለመጨረሻ ጊዜ ከታሪክ ላይ በኢየሱስ ደም የተገለበጠ ይሁን።
እኔ ይታየኛል ዛሬ አንድ የሚነቃ ሰው አለ እዚህ ጉባኤ።
አንድ ተነስቶ የእግዚአብሔርን ውጊያ የሚዋጋ፣ አንድ ተነስቶ ብድግ የሚል፣ የእግዚአብሔርን ቁጣ የሚቆጣ፣ ልክ እንደ ፊንሐስ ወደ ቤተ መቅደስ ጦር ይዞ የሚገባ፣ እርኩሰትን የሚያወጣ፣ ጨለማን የሚያወጣ፣ ግልሙትናን የሚያወጣ፣ የማይራራ፣ ሕይወት የማይፈልግ፣ ሊኖርለት ዋጋ የከፈለ አንድ ሰው ጮሆ እዚህ ቤት አሜን ይበል።
አሁን ኢትዮጵያ መጠየቅ ያለባት ጥያቄ ማን ነው የመታኝ አይደለም። ለምንድን ነው አቅም ያጣሁት አይደለም። ለምንድን ነው ሰላም ያጣሁት አይደለም። ለምንድን ነው የተመታሁት ማለት ነው ያለባት።
በየስታዲየሙ crusade እያለ፣ የምርኮ የመበዝበዝ ኮንፈረንስ እያለ፣ በየመንደሩ ዓለም አቀፍ የሚል ቤተ ክርስቲያን እያለ፣ አይደለም ዓለም አቀፍ መንደር ሰላም ያጣው ለምንድን ነው ወደሚለው ጥያቄ መመለስ አለበት። በዚች በወላይታ ከተማ ጥቂት ጎጆ ውስጥ ተቀምጬ አባቴ የሰጠኝ መልእክት ጥቂት አይደለም። መልእክት አለኝ ለኢትዮጵያ። ቆሜ ለምንድን ነው የተመታው?
የሚገርመው እኮ የመታን ጠላት እኮ አይደለም።
በገዛ ጦራችን፣ በገዛ ኃይላችን፣ በገዛ ሕዝባችን፣ በገዛ መሳሪያችን ስንመታ ለምን እንደተመታን
ማወቅ ያቃተን። አይገርማችሁም? ደመሰሰን አደመሰሰን እያልን የምንደመሰሰው። እግዚአብሔር አምላክ የልቦና ዓይን ላይ ያለው መነጽር ዛሬ ማታ ይስበር። አጠገብ ያለው ዙሩና ፊቱን እያያችሁ የተመታኸው በሉት። አሁን የተመታ ነው አያዋጣም። የተመታኸው በሉት። አንደኛ ካቋቋመ ነው በሉት። ኦሮሞ በኦሮሞ ቦታ ቆመ፣ ወላይታው በወላይታ ቦታ ቆመ፣ ሲዳሞ በሲዳማ ቦታ ቆመ፣ ትግሬው በትግሬው ቦታ ቆመ። በክርስቶስ ኢየሱስ ደም ስንዋጅ ግን
በየብሔራችን ቦታ እንድንቆም አይደለም። ወዳጄ፣ አቅም እያለ አቋቋም ያስመታል። ዛሬ ማታ ቤት ገብተህ ሕይወትን ታስተካክላለህ። ልዑል ካንተ ጋር ይቆማል።
By the way አንድ ነገር ላወራችሁ እፈልጋለሁ። የእግዚአብሔር አብሮነትና የእግዚአብሔር መገኘት ልዩነት አለው። በደንብ እንድትሰሙ እፈልጋለሁ። የእግዚአብሔር አብሮነትና የእግዚአብሔር መገኘት ይለያል። እግዚአብሔር መንፈስ በመሆኑ፣
አምላክ በመሆኑ በስፍራ ሁሉ ይገኛል። እግዚአብሔር ከጠራቸውና በጽድቅ ከሚሄዱ ጋር ግን አብሯቸው ይራመዳል።
አብሮት ይወጣል። ይሙት ሲል ይገላል፣ ይነሳ ሲል ያድናል። ዛሬ ማታ መልእክት አለኝ። እዚህ ቤት አንድ ተራ የተባለ፣ የማይረባ የተባለ፣ ስም ያልተሰጠው፣ ነቢይ ያልተባለ አንድ ሰው እግዚአብሔር በዚህ ሰዓት ይነካል።
ማን ነው እኔን ይንካኝ የሚል አንድ ሰው ጮኾ አሜን የሚለኝ? እግዚአብሔር ምስክሬ፣ ሌሊቱን ሙሉ እግዚአብሔር ለዘመናት ያቀደውን ፕላን እያሳየው የሚያሳድረው አንድ ሰው እዚህ ጉባኤ ውስጥ ነው። ይሄ ሌሊት የሞት የማይሆንበት፣ ይሄ ሌሊት እንቅልፍ የማይተኛበት።
ነህምያ እንደዚህ አለ፣ ሳትታመም አለው፣ ችግር ሳይገጥምህ አለው፣ ስለምንድን ነው ልብህ ሐዘንተኛ የሆነው? እንደ ወትሮ ደስተኛ አይደለህም አለ።
አንተ ሰውየው ደሞዝ አላጣም፣
ሰውየው እንጀራ አላጣም፣ ሰውየው ዝና አላጣም። ከንጉሥ ጋር በአንድ ማዕድ ይበላል። ነገር ግን ውስጡ ሰላም የለው፣ የመረረው ነገር አለ። ዛሬ ማታ መብላት መጠጣት የሚመራቸው፣ ለክብሩ የሚኖሩ አንድ ጨካኝ ትውልድ ከዚህ ነገድ መካከል ይነቀላል።
አጠገብ ያለው ዛሬ በሉ፣ ከሆነ ስፍራ በሉ፣ ትነቀላለህ በሉ። ማን ነው ይሁንብኝ የሚል? አጨብጭብ ለጌታ ክብር። የሚገርመው ነገር ደስ የሚለኝ እነዚህ በእስራኤል ምድር የነበሩ ወደ ጦር ሜዳ ያልወጡ ሽማግሌዎች 4000 ሰው በአንድ ቀን በፍልስጤማውያን ተገለው ያመለጡት መጥቶ ተመተናል ብሎ ሲነግሩ ሽማግሌዎቹ እንደዚህ አሉ፣ ፍልስጤማውያን ለምን መጥቷል አሉ።
ዛሬ እግዚአብሔር ወይ በቤታችን አይደለም በጠላቶቻችን በፍልስጤማውያን ፊት ስለምን መታን አሉ። ኢትዮጵያ መጠየቅ አለባት። በግራና በቀኟ ከተመደቡ ጠላቶቿ ፊት እግዚአብሔር በጠላቶቿ ሳይሆን በገዛ ኃይሏ ሲመታት ስለምን ተመታው ማለት አለባት። የእግዚአብሔር ሕልውና ካልተመለሰ አሁንም በባህር ውስጥ እንዳለ ታንኳ መንሸራሸር መናወጥ አለ። አንድ ትውልድ አለ ግን ፊቱ የሚንበረከክ፣ ሀገር የሚታደግ።
እኔን ያርገኝ የሚል አንድ ሰው ቀኙን ብድግ አድርጎ ጮሆ አሜን ይበለኝ። አሜን ናቸው። አንተ እኮ ይገባል። ምን እንደማይ ታውቃላችሁ? አንዳንዶቻችሁ ፊት አይኖቼ እያየ መልአክ ስም ሲመዘግብ ነው ማየው። Attendance እየተያዘለ ነው ወንድሜ። አይምሰል የቤተ ክርስቲያን ሽማግሌ በሰላም ሂዱ ብሎ ስለሚያሰነብት የመጣ ሁሉ የመጣ እንደሚመስለው፣ የሄደ ሁሉ የሄደ እንደሚመስለው፣ ቀርቶ የመጣ አለ፣ መጥቶ የቀረ አለ። አጠገብ ያለውን ቀርቶም የመጣ አለ፣ መጥቶም የቀረ አለ በሉት። ኮንፈረንስ እያዘጋጀም ኮንፈረንስ ውስጥ የሌለ አለ። የሚገርመው ነገር ግን የእስራኤል ሽማግሌዎች ተሰብስበው ተቀመጡና ዛሬ አሉ፣ እግዚአብሔር ያውም በራሳችን መካከል ሳይሆን በጠላቶቻችን በፍልስጤማውያን ፊት ስለምን መታን አሉ። መመታታቸውን አውቀዋል። ስለምን እንደተመቱ ግን መልስ አላገኙም። ዛሬ እግዚአብሔር በፍልስጤማውያን ፊት ስለምን መታን? በመካከላችን እንዲሄድ ከጠላቶቻችንም እጅ እንዲያድነን የእግዚአብሔርን የቃል ኪዳኑን ታቦት ከሴሎ እናምጣ አሉ። ሕዝቡም ወደ ሴሎ ላከ። በኪሩቤልም ላይ የሚቀመጠውን የሰራዊትን ጌታ የእግዚአብሔርን የቃል ኪዳኑን ታቦት ከዚያ አመጡ። ሁለቱም የኤሊ ልጆች አፍኒንና ፊንሐስ ከእግዚአብሔር ቃል ኪዳን ታቦት ጋር በዚያ ነበሩ። የእግዚአብሔር የቃል ኪዳን ታቦት ወደ ሰፈር በገባ ጊዜ እስራኤል ሁሉ ታላቅ እልልታ አደረጉ፣ ምድሪቱም አስተጋባች። ፍልስጤማውያን የእልልታውን ድምፅ በሰሙ ጊዜ በዕብራውያን ሰፈር ያለው ይህ ታላቅ እልልታ ድምፅ ምንድን ነው አሉ። የእግዚአብሔርን ታቦት ወደ ሰፈር እንደገባ አስተዋሉ ይላል። ያውላችሁ የገዛ እስራኤላውያን ኃይሉን የካዱለትን ታቦት ፍልስጤማውያን ግን ኃይሉን ያምኑት ነበር። እግዚአብሔር ለተቃራኒ ቡድን ተጫወተ እንጂ ለተቃራኒ ቡድን ነው የተጫወተው። ማስተዋል ከእስራኤላውያን ወስዶ ለፍልስጤማውያን ሰጣቸው ለደቂቃ። እና ቆሞ እነሱ ዝም ብሎ ነው እልልልል የሚሉት፣ ጩኸት ጩኸት፣ እልልታ፣ ፍጨት እንደምንለው ዝም ብሎ ታቦት ተሸክሞ አለ ድሉ የኛ እንወርሳ። By the way አንድ ነገር ልንገራችሁ፣ conscious ሆናችሁ ስሙኝ። ወረስኩ አንተ ስትል ጠላት ኃይሉን ነው የሚያደራጀው። ልትመጣብኝ ነው ብሎ ያስባላ። Come on፣ ያውላችሁ እልልታ እያስተጋቡ እስራኤላውያን ታቦት ይዘው ወደ ፍልስጤማውያን መንደር እንደገቡ በሰሙ ጊዜ ፍልስጤማውያን ምንድን ነው እየተፈጠረ ያለው አሉ። ኦ አሁንስ ታቦቱን ተሸክሞ እያመጡ ነው። የነዚህ የኃያላን አምላክ ታቦት
የፈርዖንንና ሕዝቡን እንዴት ባለ በተለያየ ተአምራት ወዮልን፣ ከነዚህ ከኃያላን አማልክት ታቦት ማን ሊያድነን ይችላል ካሉ በኋላ ነገር ግን በርቱ፣ ጎብዙ፣ እናሸንፋለን አሉ። ምን ልነግራችሁ ፈልጌ ነው? ወረስኩ ስትል አንድ ነገር መንቃት አለብህ። ጠላት ኃይል ያዘጋጃል። 7 ቀን ጾም ጸሎት ገባው ስትል ጠላት ኃይል ያደራጃል። ለምን ሲባል መታጠቅን ሲያውቁ ትጥቅ ይቀይራል። ዛሬ አባቴ እንደዚህ ይለኛል፣ ትጥቅ ጠላት ሲቀይር የሚቀድሙ፣ ዘመንን ሳይሆን ከዘመን ቀድሞ ማየት የሚችል አንድ ትውልድ ዛሬ በኢየሱስ ስም ይቀባ።
እንደ ዘመኑ የሚጓዝ ሳይሆን ዘመኑን እንደ ኪሱ ገንዘብ መዋጀት የሚችል፣ አባ አሜን ያለ አንድ ትውልድ ላይ ይሄ ቅባት ይውደቅ። አጠገብ ያለው እስቲ ዞር ብላችሁ ዘመኑን በሉት፣ ትገዛለህ እንጂ ዘመኑ ጩና አይገዛህም በሉ።
እግዚአብሔር ደግሞ ቅድም ነግሬያቸዋለሁ፣ ለዛኛው ቡድን መጫወት ጀምሮ ቆይቷል። 4000 በአንድ ቀን ተመቶ ሁለተኛ ቀን ሲመጡ የኤሊ ሁለት ልጆች አፍኒንና ፊናስ ተመቶ ታቦቱን ፍልስጤማውያን ተቀብለው ምርኳቸው ተወስዶ፣ ኃይላቸው ተወስዶ፣ ጉልበታቸው ሄዶ እነሱ ተመለሱ ወደ ኢየሩሳሌም። ለኤሊም ነገሩት። ዛሬ አሉ ሁለቱ ልጆች ሞተዋል፣ ታቦቱም ተማርከዋል አሉ። በገዛ ትከሻቸው እንደ ተራ ዕቃ ተሸክሞ ሲወስዱ ዝም ያለ እግዚአብሔር ታቦት
ሌባ ሰርቆ እንደሚወስደው ዕቃ በትከሻቸው አድርጎ ሲሄዱ ተባበራቸው የእግዚአብሔር ታቦት ፍልስጤምን። እግዚአብሔር ጠላቶቻችሁን ከሚያግዝበት ቀን እግዚአብሔር በደሙ ይሰውራችሁ።
አሜን።
ደግሞ አለው እግዚአብሔር ጠላቶቻችሁን ከሚደግፍበት ቀን። እዚህ ነው መጽሐፍ ስናገር ከአሦር በተከራየሁት ምላጭ የኤፍሬምን ምናምን ይላል። ምን አድርጌ ተከራይቼ ምን ማለት ነው? አሕዛብን አስነስቼ አስመታለሁ ማለት ነው። ለ70 ዓመት እስራኤል ለምርኮ ሲሰጥ እኮ እግዚአብሔር ነው እጁን ያነሳባቸው፣ ከበሬ እጁን ያነሳባቸው። ኢትዮጵያ ላለፍነው ለተከታታይ ዓመት የተታመሰችው ብልቷ እንደ ዶሮ የተቆጠረው፣ ብልቷ የተቆጠረው ታውቃለህ? ዶሮ ተብላ ከምትጠራበት እኮ ነው አስራ ምናምን ብልት የምትሉት። የአንዱንም ስም አላውቅም፣ ጌታ ረድ። ብልቷ የተቆጠረው ኦሮሞ ነኝ ሲዳማ ነኝ የሚል ሁላ ወጣ። ሰውዬው አለ ውሻን የበግ ቆዳ አልብሶት ሊሸጥ ገበያ አስገባ። ሸውጄ እመጣለሁ ብሎ። ከዛ ቀኑን ሙሉ እየተገመተ እየተገመተ ውሻው ከዋለ በኋላ የሆነ ሰፈር ሲደርስ አጥንት አገኘ። ከዛ ሰውዬው ባለዚህ ሰውዬ ብሎ ጋማውን ሲይዝ ከስር ደግሞ ውሻው አጥንቱን ብድግ አደረገና
አባቴ ሽፋኑን ያነሳው ነብይ ነኝ ከሚል፣ ፓስተር ነኝ ከሚል፣ ዘማሪ ነኝ ከሚል፣ ሽማግሌ ነኝ ከሚል፣ ጴንጤ ነኝ ከሚል ቆዳውን ሲያነሳበት ለካ ብልት ብልቱ ሲወጣ የሞተ አይደለም፣ አዲስ ፍጥረት አይደለም። ዛሬ ማታ በኢየሱስ ስም አሮጌው ማንነት ከላይ ላይ ይመታ። አፍዞ ስለሆነ፣ አደንዝዞ ስለሆነ፣ ማደንዘዣ ስለተሰጠ አሁን ሳወራ እንኳን አይገባም። ዛሬ ግን ከአጥንቱ ውስጥ በኢየሱስ ስም ማደንዘዣው ይደፋ።
እኔ እናገራለሁ፣ ያው ጌታ ምስክር፣ እግዚአብሔር ኢትዮጵያ ላይ መራራ ትውልድ ያስነሳል።
ጩና አሜን በለኝ እባክህ።
እኔ አረ ምናምን አይ ምናምን speaker አይምሰልህ። በደረቅ አፋቸው እየተናገሩ እግዚአብሔር በአፋቸው ቃል መንግስታትን መገልበጥ ይጀምራል። አሜን ናቸው። ጩና አሜን በሉ። ስለዚህ የሚገርመው by the way የእግዚአብሔር ክብር ስንባረክ ብቻ አይደለም የሚታወቀው፣ ስንመታም ይታወቃል። አጠገብ ያለውን የእግዚአብሔር መገኘት በሉ። መለያው መባረክ ብቻ አይደለም፣ መመታትም ነው። ያውላችሁ እውነቷን እናውራ ካልን፣ እየሰማችሁ ነው። እውነቷን እናውራ ካልን እግዚአብሔር ከኢትዮጵያ የራቀው የተመታንበት ዘመን ሳይሆን ዝም የተባልንበት ዘመን፣ እየጠጣን church እየገባን፣ በኦሮሞ ስም እንትናን እያሳሰርን፣ በነገድና በብሔር ቢሮ እየበጠበጥን፣ ከዛ ግን ማነቃቂያና ምናምን ኮንፈረንስ ላይ ፊተኛ ወንበር ይዘን ዝም ያለን ጊዜ እንጂ ከኛ ጋር ያልነበረው ሲመታን አይደለም። የገባችሁ? ሌባው ከሚሰረቀው ግለሰብ ጋር እኩል የሚራመደው መብራት ሲጠፋ እንጂ ሲበራ አይደለም። ብርሃን ሲርቅ ነው ከአንተ እኩል እያወራ መቀጠል የሚችለው። ነገር ግን ልክ ሲበራ የያዘውንም ለቆ ይሮጣል። እሺ ላሳያችሁ። ምዕራፍ 2 ላይ የምራቷ የኤሊ የልጁ ሚስት ባሏ ስለሞተ፣ አማቿ ስለሞተ ይላል።
አንተ እኮ ካቦድ ያለችው የእግዚአብሔር ክብር ስለጠፋ አይደለም። ቤተ መቅደስ ውስጥ በሚደረገው እርኩሰት አልቀናችም። አማቿና ባሏ ስለሞተ ነው ካቦድ ያለችው። አማቿና ባሏን የደፋው ግን የመጣው ክብር ነው።
ካቦድ አይባልም፣ የመጣው የእግዚአብሔር ሕልውና ነው።
ተናግሮት ነበር ሳሙኤል ለኤሊ ምዕራፍ 1 ላይ፣ እግዚአብሔር ለሚሰማ ሁሉ ጆሮ ጭው የሚያደርግ አንድ ነገር በኤሊ ቤት አደርጋለሁ፣
አፍኒንና ፊናስን በአንድ ቀን ምን አደርጋለሁ? እገላለሁ ብለውት ነበር። ንስሐ አልገባም ሰውየው። የተናገረውን ካልፈጸመ ነው ከእኛ ጋር ያልሆነው። የተናገረው እየሆነ ካልሆነ እግዚአብሔር ከኛ ጋር የለም። የመበስበስና የምርኮ ኮንፈረንስ፣ የከፍታና የመብረር ኮንፈረንስ እያለን ነው ክንፋችን የተመታ። አሁን ወርደን በእግር እንሄዳለን፣ ክንፍ ይገጠምልናል። You fine? አጠገብ ያለውን ውረድ በሉት። አዎ፣ ከመሬት ጋር እረፍ በሉት። መሬት ያዝ በሉት። ንኩና መሬት ያዝ በሉት። አዳሜ ተንጠልጥሏል በብር፣ በወርቅ፣ በዝና፣ በቁሳዊ ነገር ፍቅር። ከሞተለት ጌታ ይልቅ ቤቱ ሲወራለት፣ የግድግዳው ቀለም ሲነገረው ወንበር የሚሰብር ትውልድ አይደል ቤተ ክርስቲያን ውስጥ ያለው? ኢየሱስ ይመጣል ብለህ ስትሰብከው ከአዳራሽ የሚጠፋ፣ በሚመጣው ዘመን መኪና ይመጣላል፣ ብር ይመጣላል፣ ያው ገባለት ሲባል ቤቱን ተገለባብጦ የሚሞላ ከማይፈልግ ትውልድ ጋር ኢየሱስ እንዴት ይኖራል? አጠገብ ያለውን እስቲ አይደለም ኢየሱስ በሉት፣ ካልፈለግከኝ በሉት፣ እኔ ራሱ ከአንተ ጋር አልሆንም በሉት።
አሜን አሜን።
ካልፈለግከው ዛሬ በጌታ በኢየሱስ ስም ይሄ ጥቁሩ መነጽር መልክንም መልኩንም የሸፈነ፣ by the way መነጽሩ ችግር ካለበት ራስንም የምታየውንም ነው የምትረሳው። እየሰማችሁ ነው? አረንጓዴ መነጽር ካደረጋችሁ እዚህ አዳራሽ ያለው ሰው ሁሉ አረንጓዴ ነው የሚሆንበት። አሁን ካደረግንበት መነጽር የተነሳ እርኩሰት እየሰራን እየጠጣን ትክክል ነን እኛ። አጠገብ ያለው ችግሩ ያለው መነጽሩ ጋር ነው በሉት። እንዲያውም አስተካክሉና ትምህርቱ ጋር ነው በሉት። እግዚአብሔር ዛሬ ወደ አንድ ሰው ከነሙሉ ክብሩ ይመለሳል።
አሜን።
አንተ ኤሊ በስፍራው እያለ ይላል። እችን ሀሳብ ላውራና ልጸልይ። ኤሊ በስፍራው ተኝቶ ሳለ ሳሙኤል ግን ገና ሳይነጋ የእግዚአብሔር ቤት መብራት ሳይጠፋ ቤተ መቅደሱን ደጅ ይከፍት ነበር ይላል። ቤቱን ሳይገነባ፣ ኑሮን ሳያውቅ፣ ትዳር ሳያውቅ፣ እናት ሳያውቅ፣ አባት ሳያውቅ እሱ ታቦቱን አውቆታል። የዘመድ፣ የነገድ፣ የብሔር፣ የጎሳ ፍቅር ሳይገባው
ልጁ ገና ከልጅነቱ ዘር አይቆጥርም፣ ቤተሰብ አይቆጥርም፣ አባት አያውቅም፣ የእናት ፍቅር አያውቅም። ከታቦቱ ተጋፍቷል። ዛሬ አንድ ትውልድ ላይወጣ ወደ ህልውናው ይገባል።
እኔን ያስገባኝ የሚል አንድ ሰው ጮሆ አሜን ይበለኝ። የቀባኝ አምላክ ምስክር፣ እግዚአብሔር ምን እንዳለኝ ታውቃለህ? ዛሬ ፊት በሚሰጥ ትውልድ ላይ ጸልይ፣ እሱን ትውልድ ዘር አደርጋለሁ ብሎኛል። ጩና አሜን በለኛ። ስማ፣ ኤሊና ልጆቹ ብቻ አይደለም፣ መላ የእስራኤል ሕዝብ ሜዳ ወጥቶ እየተዋጋ ከእጃቸው ተቀምቶ የሄደው ታቦት፣ እችን ስሙና ልጸልይ። መላ የእስራኤል ሕዝብና ኤሊና ልጆቹ ሜዳ ወጥቶ ከእጃቸው ቀምቶ ሲወስዱ ዝም ያለው ታቦት፣
ሳሙኤል ብቻውን፣ ኤሊ ወጥቶ፣ ልጆቹ ወጥቶ፣ ስማ፣ ግልብጥ ብሎ ይሂድ። ህልውናው በሌለበት ግቢውን የሚመራ ትውልድ አንድ generation ይመጣል። ብቻውን ቆሞ ሰማይ አብሮት የሚቆም እኔ ነኝ የሚል አንድ ሰው ጮሆ አሜን ይበል።
የሆነ ጨካኝ ትውልድ ዛሬ አለ እዚህ ቤት። አንድ ሰው ይሁን ሁለት ሰው አላውቅም፣ ግን እግዚአብሔር ለቤቱ የሚሆን አንድ ትውልድ ዛሬ ይቀባዋል። ለዚህ ቤት ከዘላለም የሚበልጥ እኔን ያርገኝ የሚል አንድ ሰው ቀኙን ብድግ ያርግ። ጩሁና አሜን በሉኛ። አንተ ልጁ ገና መጥቶ ቤተ መቅደስ ብርክክ ስር እችን ልንገር የለ እንደ ተራ እንደ ማንኛውም ዕቃ ከእጃቸው ቀምቶ ትከሻቸው ላይ ነው ያደረጉት፣ በሰረገላቸው አይደለም። ማይጦስ እግዚአብሔር ሆይ ለአንድ ሰው እንኳን ጆሮ ክፈትልኝ እባክህን። ይህን የመሰለ ውድ ቃል የሚሰማ አባቱ የአንድ ሰው የምር ልቡን ክፈትልኝ። ቀምቶ በትከሻቸው ይዘው ሲሄዱ ዝም ያለውን ታቦት ሲቀሙ ሲማርኩ ድል አድርገናል ሲሉ በትከሻቸው ነው የወሰዱት። ሲመልሱ ግን በሰረገላ ነው የመጡት። እንደ ተራ የቤት ዕቃ ትከሻቸው ላይ ወስዶ
አሁን ግን ሟርተኞችን ሰበሰቡ። ይጠቅመናል ብለን የማረክነው የእስራኤል ታቦት እጁ በእኛና በአምላካችን ላይ ከብዳለችና አሉ። ጠንቋዮችን ሰብስቦ ምን እናድርግ ሲሉት የእስራኤል ታቦት በከንቱ አይመለስም። ኤልና ልጆች ከቤቱ ወጥተዋል። አሁን ክብር ያለበት በቤተ መቅደስ አለ። ለመስዋዕት የሚገባ ብርና ወርቅ በሰረገላው ጭናችሁ እየዘመራችሁ በክብር